What's up, everybody? This is your boy Yoni and በዛሬ ቪዲዮአችን ትኩረት ወይም ደግሞ ሀሳብን መሰብሰብ ላይ በምናጠናበት ጊዜ ሀሳባችን ወዲህ ወዲያ የሚበታተነውን እንዴት መሰብሰብ እንደምንችል አብረን እናያለን። እስከ መጨረሻው ድረስ አብራችሁን ቆዩ። ለማጥናት ወንበራችሁ ላይ ቁጭ ብላችሁ ለረዥም ጊዜ ለማጥናት አቅዳችሁ ተቀምጣችኋል። እናም መጽሐፋችሁን ገልጣችሁ የመጀመሪያውን ወይም ካላችሁበት ቦታ ላይ ተነስታችሁ ሁለት page፣ ሶስት page አንብባችኋል። ከዛ suddenly የሆነ ሀሳብ ይመጣባችሁና ትጠፋላችሁ። 10፣ 5፣ 20 ደቂቃ ትቆዩና የሆነ ሰዓት ላይ ነቅታችሁ ስታዩ አሁንም ያላችሁት ገጽ 20 ላይ ከነበረ የነበራችሁት አሁንም እዛው ናችሁ። ትንሽ ትቆዩና ደግሞ ታጠኑ ታጠኑና ገጽ 22፣ 23 እንደደረሳችሁ አሁንም በሌላ ሀሳብ ትጠፉና ተመልሳችሁ ትመጣላችሁ። እና ለረዥም ጊዜ ከመጽሐፍ ጋር ቁጭ ብላችሁ ግን ያነበባችሁ በጣም ትንሽ ነገር ነው። ምክንያቱ ምንድን ነው? Concentrate ማድረግ ስላልቻላችሁ ወይም ደግሞ focus ማድረግ ስላልቻላችሁ ነው። ለዚህም ብዙ ነገሮች መንስኤ ሊሆኑ ይችላሉ። ግን እነዚህ ነገሮች በአጠቃላይ አድርገን በዚህ ቪዲዮ አብረን እናወራለን። አንድ ጥያቄ ልጠይቃችሁ። ህይወታችሁን እናንተ ናችሁ የምትመሩት ወይስ ሌሎች ሰዎች፣ ሌሎች ነገሮች ወይስ ሌላ ሰው? መኪና ውስጥ ከኋላ ቁጭ ብላችሁ እየሄዳችሁ ነው ብለን እናስብ። እናም መንገዱ ትንሽ ረዥም ነው። በተራራ መንገድ ላይ ሊሆን ይችላል፣ ራቅ ያለ ቦታ እየሄዳችሁ ሊሆን ይችላል። እናም መንገዱ ትንሽ ከሄደ በኋላ ይደብራችኋል፣ ወይም በፊት እንደነበራችሁ ወይም ስትገቡ እንደነበራችሁ አይነት ስሜት አይሰማችሁም። ለዛ ስልካችሁን ታወጡና የሆነ የሆነ ነገር scroll ታደርጋላችሁ። ከትንሽ ጊዜ በኋላ ደግሞ በግራ በቀኝ ወደ ውጭ ማየት ትጀምራላችሁ። እናም ትንሽ ደግሞ በጣም ከተዘጋጋና በጣም ከደበራችሁ ምን ያህል ጊዜ ነው የሚወስደው፣ ሁሌ እንደዚህ ነው እንዴ ምናምን ብላችሁ ትነጫነጫላችሁ፣ ሹፌሩን ጠይቁታላችሁ። እስቲ አሁን ደግሞ እናንተ የምትነዱት ቢሆን ወይም መኪናውን የምታሽከረክሩት እናንተ ብትሆኑ ብለን እናስብ። መኪናውን የምታሽከረክሩ ከሆነ ከግራ ከቀኝ መኪና እየመጣ ነው ወይ፣ speed ኤን በምን ላርገው፣ እንዴት ልንዳ፣ እዚህ ጋር እንደዚህ ብነዳ ነው ወደዛ መንዳት አለብኝ፣ ምን ማድረግ አለብኝ፣ መብራቱ ቀይ ነው ወይስ አረንጓዴ ነው ወይስ ምናምን እያላችሁ focus አድርጋችሁ የምታስቡት ስለ መቼ እንደሚያበቃ ሳይሆን እንዴት በአግባቡ ነድታችሁ የምትፈልጉበት ቦታ እንደምትደርሱ ነው። ስለዚህ ህይወታችሁን እናንተ የምትመሩት ከሆነ፣ እናንተ የምታደርጉትን ነገር ወይም ጥናታችሁን or ብቻ እናንተ ህይወት ውስጥ ያሉትን ነገሮች ራሳችሁ ወደምትፈልጉት አቅጣጫ የምትነዷቸው ከሆነ ወይም ሌሎች ሰዎች ጫናቸው ወይም የሚያረጉት ነገር እናንተ እንዳይረብሽ የምትጠነቀቁ ከሆነ focus ኣችሁ ትልቅ ነው የሚሆነው ወይም የመደበር ወይም ሀሳባችሁ የመበታተን chance ኡ በጣም ትንሽ ነው የሚሆነው። ምናልባት እናንተ በማታሽከረክሩበት ጊዜ ሌላን ሰውን blame ልታደርጉ ትችላላችሁ። ይህ የማይረባ ሹፌር መንዳት አይችልም፣ ምንም አያደርግም። አሁን ሹፌር ስላችሁ እናንተ ጥናታችሁ ላይ የሚረብሻችሁ ወይም ደግሞ እናንተ በምታጠኑበት ጊዜ በቃ exactly focus አድርጋችሁ እንዳታጠኑ maybe ስልክ ሊደወልበት ይችላል ወይ ወሬ ሊያወራችሁ ይችላል ምናምን አይነት ነገር፣ ብቻ እናንተ ሀሳባችሁ እንዲበታተን የሚያደርጉ ወይም concentrate እንዳታደርጉ የሚረብሿችሁ አይነት ነገሮች ካሉበት ቦታ መራቅ፣ ራሳችሁ ጥሩ ቦታ ሄዳችሁ በራሳችሁ መንገድ የሆነ ነገር ብታከናውኑ እና ሌሎችን መውቀስ ምናምን አቁማችሁ በራሳችሁ ኃላፊነት መውሰድ እንደምትችሉ ስለሚረዳችሁ በደንብ focus ለማድረግ ይረዳችኋል። አብዛኛዎቻችን በአንድ ጊዜ አንድ ነገር አይደለም የምንሰራው፣ ሁለት፣ ሶስት፣ አራት ነገር ነው የምንሰራው። ማለትም ስልካችንን አውጥተን text እየመለስን እናጠናለን፣ ዘፈን እየሰማን እናጠናለን፣ ቲቪ እያየን እናጠናለን፣ ወይም ደግሞ ፊልም እያየን homework እንሰራለን። ብቻ እንደዚህ አይነት የእኛን attention ወደ ግራ ወደ ቀኝ የሚወስዱ ነገሮችን በአንድ ጊዜ ከአንድ በላይ ነገሮች maybe ጥናት ላይ ብቻ አይደለም ሌላ ነገር ላይም የምናከናውን ሰዎች እንበዛለን እና ይሄ ሀሳባችንን ወደ ተለያዩ ነገሮች ይበታትነዋል። እንደዚህ የሚባል አባባል አለ። በአንድ ነገር expert መሆን ከፈለጋችሁ ወይም ከማንም በላይ በደንብ ስለዛ ነገር ጠንቅቆ የሚያውቅ ሰው ለመሆን ከፈለጋችሁ በዛ ነገር ላይ 10,000 ሰዓቶች spend ማድረግ አለባችሁ ወይም ያን ነገር ለ10,000 ሰዓት practice ማድረግ አለባችሁ። እናም እኛ የምናበዛው distraction ከሆነ ወይም ደግሞ ወደዚህ ወደዛ ሀሳባችንን መበታተን ከሆነ፣ በአንድ ጊዜ ብዙ ነገሮችን ለመስራት እየሞከርን ሀሳባችን አንደኛውም ላይ concentrate ሳያደርግ ምንም ከሁሉም ከዚህም ከዛም ሳንሆን የምንቀር ከሆነና ረዥም ጊዜ እነዚህ ላይ spend የምናደርግ ከሆነ እኛ expert የምንሆነው በ distraction ላይ ነው ወይም ደግሞ concentrate ማድረግ ባለመቻል ላይ ነው። ስለዚህ እነዚህን ነገሮች መቀነስ አለብን። በአንድ ጊዜ አንድን ነገር ለማከናወን መሞከር አለብን። At least የምናደርገው ነገር በአንድ ጊዜ አንድ ነገር ወሳኝ የሆነ ነገር ላይ focus አድርገን እየሰራን ሌሎች ቀለል ቀለል ያሉ ነገሮችን ለመስራት ነው መሞከር ያለብን። የሚቀጥለው ብዙ ጊዜ ለእናንተ የሚሆን ምርጥ spot ወይም የማጥኛ spot ማዘጋጀት አለባችሁ። ይቺ spot ሶስት basic ነገሮች ያስፈልጓታል። አንደኛው ጸጥታ የተጠበቀ መሆን፣ ሁለተኛው ሹፌሩ ራሳችሁ መሆናችሁና እናንተ በምትፈልጉበት ጊዜ የምትጭኑት ተሳፋሪ ብቻ የምትጭን spot መሆን አለባት። At least የሚጫነው ሰው እንኳን በእናንተ ፍላጎት ባይሆን ለራሱ እናንተን መበጥበጥ መቻል የለበትም። ሌላኛው ሀሳባችሁን የሚሰርቁ ነገሮች ስዕሎች፣ ጽሁፎች፣ ስልኩ ወይ ላፕቶፕ ወይ ወዘተ ብቻ እናንተን ከዛ ነገር የሚያነሷችሁ ነገሮች ከአካባቢው ጸድተው ርቀው መሄድ አለባቸው። In general ደግሞ እነዚህ ሶስት ነገሮች ባሉበት ቦታ ንጹህና በቂ ብርሃን ያለው ቦታ ከሆነ ትኩረታችሁ በጣም አሪፍ ነው የሚሆነው። ቦታ ብቻ አይደለም፣ ጊዜም ወሳኝ ነው። ለምሳሌ በሌሊት ወይም ደግሞ ሌሊቱ 10 ሰዓት or ማታ ደግሞ ሰው ከተኛ በኋላ ብትነሱ ጸጥታው በጣም አሪፍ ነው እና ሀሳባችሁን የሆነ ቤት ውስጥ ሰው የሚበዛበት አይነት ቤት ውስጥ የምንኖር ከሆነ ሀሳባችን በድምጽ፣ በቲቪ፣ በምናምን በምናምን ሌሎች በሚያደርጉት ነገር እና እነሱን influence ማድረግ ካልቻልን በእነሱ ምክንያቶች የምንረበሽበትን ነገር ስለሚቀንስልን ሌሊት ተነስተን መስራት ወይም ማታ አምሽተን መስራትም ጠቃሚ ሊሆን ይችላል። አብዛኛውን ጊዜ በምናጠናበት ጊዜ በሀሳብ ጠፍተን ወይም የሆነ ነገር እያሰብን ጠፍተን ስንመለስ ወይኔ ምን ሆኜ ነው ሳላጠና በሀሳብ ጠፍቼ ለምንድነው focus ማድረግ የማልችለው ምናምን ብለን ደግመን እናጠናለን። አሁንም ከሆነ ጊዜ በኋላ ሀሳባችን ይጠፋል ወይም ይበታተናል። ከዛ ተመልሰን እንመጣለን። አሁንም ቅድም እንዳለው ብለን ቀጥለን ማጥናት እንጀምራለን። አሁንም እንጠፋለን። ግን አንድ ጊዜ pause አድርጋችሁ ለምንድን ነው እንደዚህ የሆንኩት ብላችሁ ያን ሀሳብ የሆነ point ላይ አድርሳችሁ ወይም ያ እናንተን ሀሳባችሁን ሲወስድ የነበረውን ነገር እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው፣ ስለዚህ በቃ settle አድርጋችሁት ወደ ጥናታችሁ ብትገቡ ድጋሚ እናንተን ከጥናታችሁ የማስነሳት chance ኡ ወይም የማጥፋት chance ኡ ወይም ትኩረታችሁን የመውሰድ chance ኡ ይቀንሳል። አንዳንዴ ደግሞ ሀሳባችንን የሚወስደው ነገር ተራ ወይም ምንም ጥቅም የሌለው የምንለው አይነት ነገር ከሆነ በቃ ወደዚህ ለእሱ ጊዜ መስጠት ሳይሆን አሁን የማጠናበት ሰዓት ነው፣ focus ማድረግ አለብኝ ብላችሁ ሀሳቡን ወይም የመጣባችሁን thought shut off ማድረግ አለባችሁ። ወይም at the moment it comes, shut it off እና በጥናታችሁ ቀጥሉ ወይም የምታደርጉትን ነገር ለማድረግ ሂዱ። እነዚህ ከላይ የጠቀስኳቸው ነገሮች ትንሽ usually ወይም normal ነገሮች ናቸው። ግን ብታምኑም ባታምኑም ማለት ነው ለረዥም ጊዜ በማጥናት እረፍት ባለማድረግ ምናምን የተነሳ ከመሰልቸት ወይም የምናነበው ነገር አልገባ ሲለንም ሀሳባችን ይበታተናል። ምክንያቱም በቃ ያ ነገር አስጠልቶናል እና just ለመቀመጥ ነው የምንቀመጠው እንጂ ፈልገን አይደለም። ስለዚህ ለዚህ በሚያጋጥማችሁ ጊዜ ተነስታችሁ በቂ እረፍት መውሰዳችሁን፣ ውሃ መጠጣታችሁን፣ አካላችሁን stretch ማድረጋችሁን ወይም ደግሞ የሚያስደስታችሁን ዘፈን ወይም የምትወዱትን የሆነ movie የሆነ episode ማየታችሁን ምናምን ነገር ማረጋገጥ አለባችሁ። ምክንያቱም አይምሯችሁ ፈታ ሲል እረፍት ሲያደርግ የሆነ concentrate ለማድረግ የሚኖረው አቅም የጨመረ አሪፍ እየሆነ ይመጣል። ያልገባችሁ ነገር ሲኖር ደግሞ እሱ ከሆነ እናንተንም እንዳታጠኑ የሚያደርጋችሁ እንዲገባችሁ የሚረዷችሁ resource ኦችን በደንብ ለመጠቀም መሞከር። እነዚህ resource ኦች መምህራችሁ፣ ጓደኛችሁ፣ ኢንተርኔት ወዘተ። ግን ያልገባችሁ ነገር እንዲገባችሁ 100 ሰዓት spend ብታደርጉበት ጥሩ ነው። ግን በጣም ሌላ 1000 ሰዓት ደግሞ spend የምታደርጉ ከሆነ ጥሩ አይደለም። ምክንያቱም ኪሳራ ነው። በጣም ብዙ ጊዜ ከምታጠፉበት የሆነ ያህል ጊዜ effort ስጡት። አልገባችሁም አይደለ? ጠይቁ፣ ያስረዷችኋል በእርግጠኝነት። ያኔ ሲገባችሁ እናንተም በፍላጎት ስለሆነ የምታጠኑት ትኩረታችሁ የበለጠ ትልቅ ይሆናል። ከላይ የጠቀስኳቸው በጣም ብዙ በርካታ ሀሳቦች አሉና ከነዚህ ውስጥ የተመቻችሁ ወይም ደግሞ እናንተ የምትጠቀሙት የነበረና ወይም ተጠቅማችሁት ደስ ያላችሁ አሪፍ ነው የምትሉት እና ምርጥ ነው ያላችሁት ዘዴ የትኛው እንደሆነ comment ላይ ብትጽፉ ደስ ይለኛል። እንዲሁም ደግሞ እናንተ የምትጠቀሙት እኔ ያልጠቀስኩት ነገር ካለ እሱን comment ላይ ብታደርጉት፣ እናም ለቪዲዮ ብቻ ሳይሆን comment ላይ ከተጣሉት ወይም ከተጻፉት ሀሳቦች አሪፍ ነው ምርጥ ነው ለምትሉት like ብትሰጡ በጣም አሪፍ ነው። ምክንያቱም ሌሎች ሰዎች ይሄኛው በጣም ብዙ ሰው ጋር ስለሚሰራ እኔ ጋር ይሰራል ብለው ይጠቀሙታል። እናም ሀሳብ አስተያየታችሁን share አድርጉ። Subscribe፣ like እና share ማድረጋችሁ እንዳትረሱ። ሰላም ለእናንተ ይሁን። የሚቀጥለው ቪዲዮ አገኛችኋለሁ።